ወላሂ አረ በጊሸኗ ያለ ጊዜ በማር አንደበቱ የሰራ ከላቴ በፍቅር መግነጢስ ይብረከረካል። ሸጋየዋ የኔ አገር ወሎ ነው። እሰይ! በዳና በከረም በገታው ሸህዬ በእጁ ሸህለጋ መርሳ አባገትዬ ቱፍታ ተቀብቼ በሞሃባ ዳሪ መገን የወሎ ልጅ ለፍቅር አዳሪ ሸጋዋ የኔ አገር ወሎ ነው አቦ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የዜድ ከታሪ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል፣ እንደ ሰማይ ከዋክብት እንደ ምድር አሸዋ። ለዜዶ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረገውን እንዳይረሱ። ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ። በዚህኛው ቻናሌ ዜድ ለምን ጠፋሽ እያላችሁ ነው፣ የጠፋሁበት ምክንያት አለ፣ እነግራችኋለሁ። ከሰሞኑ ብቅ እላለሁኝ ማለት ነው በደንብ አድርጌ። እስኪ ታዲያ እነ ሩታዬ አክባር ምናምን እያላችሁ በጣም ብዙዎች ተጨንቃችኋል። ያው ትክክለኛው መረጃ ከኔ ትሰማላችሁና እና ዛሬ እንግዲህ ሩታዬና አብርሽ ትናንትና በጣም ደስ በሚል ሁኔታ ጠፍተው ነበረ። እንግዲህ ያው ሩታዬን ጠልፏት እንግዲህ የሆነ ቤት ናቸው ያሉት፣ ማንም የማያውቅ ካሜራማኑ ብቻ ነው የሚያውቀው እና ማንም ሰው የማያውቅበት ቤት ተደብቀዋል ማለት ነው። እኔ የሚገርመኝ ወንድምየው ለምንድን ነው የማፈቅደው? መቼም እህትህ ናት፣ አንተ አታገባትም እና ቤተሰብ ፈቅዷል። አንተ ግን ለምን እንዳልፈቀድክ እኔ ራሱ ግራ ገብቶኛል። እና አብርሽዬ ደግሞ ስልኩን ያው አያነሳም። ያው የማያነሳበት የራሱ የሆነ reason ሊኖረው ይችላል። ብዙ ልጆች ትደውሉበት አላችሁ፣ እሱ ግን አይመልስም። እና አብርሽዬ ወንድማችን፣ ሩታዬ የኔ ፍልቅልቅ የኔ ቆንጆ፣ በጣም ብዙ በ social media እና በቲክቶኩ በጣም ብዙ ምቀኞች አሉ። እናንተ ከፍ እንዳትሉ ዝቅ እንድትሉ የሩታን ቤተሰቦችን ፎቶቸውን በመዘግዘቅ እና አብርሽን በመዘግዘቅ የሆነ እኔ እንጃ የሚቀየር ነገር ያለ በቃ የሚመስላችሁ ልጆች አላችሁ። እና በጣም ነው እኔ ሰሞኑን የገረማችሁ፣ ታዝቢያችኋለሁ። እኔም ዝም ብያለሁኝ፣ ያው በሚዲያም አልገባሁም። በጣም የሚያናድዱ የሚያናድዱ ነገሮች ነበሩና የሩታን ቤተሰቦች የምዘቀዝቁ ልጆች ለቤተሰብ ክብር የሌላችሁ፣ እናት አባት የሌላችሁ ልጆች፣ እናትና አባታችሁ ቢኖሯችሁ እንኳን ለእነሱ ክብር ይኖራችሁ ነበር። እንዴ እናት አባት ምን አደረገ? አብርሽና ሩታስ ምን አደረጓችሁ? እና እነዚህ ልጆች ግን ያንን መከራ ያንን ውጣ ውረድ ሁሉ አልፈውት እዚህ ደርሰዋል። በጣም ነው ደስ የሚለው። ግን እውነት የሰው ልጅ ወድቆ አይቀርም ማለት ነው። አንዳንዴ ሚዲያ ላይ ወጥታችሁ ማንነታችሁን ስትናገሩ እናንተን ዝቅ ለማድረግ በጣም ብዙ የሚጥሩ ሰዎች ሊኖሩ ይችላሉ። አብርሽ ግን አይደለም። ደስ የሚለው ነገር አብርሽ እውነቴን ነው የምላችሁ በጣም ታታሪ ወንድ፣ በጣም ጀግና ወንድ፣ ብትሰርቡት በጣም የተለያየ ነገሮች እንደው በፈጣሪ ስራ ራሱ የሚገቡ ሰዎች እኮ አላችሁ እና በጣም ነው የሚገርመኝ የሰው ልጅ እውነቴን ነው የምላችሁ እንኳን እግርና እጅ አይን ያለው እንደፈለገ ተንቀሳቅሶ የሚሰራ በራሱ confidence በጣም ጀግና ነው። ስለበለጣችሁ ብቻ። እና አንድ የሆነች ደግሞ አንድ ማልበላት እንደ እውነት አይ ፋሲካ፣ እንደው እኔማ ፋሲካ ልበልሽ እና በጣም ትገርሚኛለሽ። ጠፍቼ ነበረ፣ ቪዲዮሽን አዳምጨዋለሁ ዛሬ ሰው ልኮልኝ ማለት ነውና ጠፍቼ ነበረ። ትክክለኛ መረጃን የማቀብላችሁ ቻናሌ ታግዶ ምናምን እያልሽ ነበረ። የውሸት ጥግ ማለት ነው። ሲጀመር ቻናልሽ ሲጀምር አልታገደም ማለት ነው። ሲጀመር አንቺ መቼ ነው እውነታውን ያወራሽን? እውነታውን ስለ እነ አብርሽ ያወራሽው መቼ ነው? የእነ አብርሽ እኮ ትክክለኛ ህይወት ነው። ትክክለኛ ህይወታቸው ይፍረስ የምትይ ልጅ ነሽ እንጂ ህይወታቸው ከፍ ይበል የምትይ ልጅ አይደለሽም። እኔ የሰፈሬ ልጅ ለሰፈሬ ልጅ መልካም ምኞት እመኝለታለሁ እንጂ ክፉ እኔ ህዝብ ጥላቻ እንዳድርበት አላደርግም። ደስ የሚለው ነገር ግን አብርሽ ከቤት እስከ መኪና የደረሰ ልጅ ነው። በጣም ነው ደስ የሚለው። እንደዚህ አይነት ወንድ እናቱ የወለደችው፣ እውነቴን ነው የምላችሁ፣ በጣም ጀግና ታታሪ ወንድ። በጣም ብዙ ሰዎች ትሰርቡታላችሁ፣ እሱ ግን ከማንነቱ ነቅነቅ የማይል ጀግና፣ በማንነቱ የሚኮራ፣ ቤተሰቦቹንም የሚያኮራ፣ እህት ወንድሞቹን፣ ጓደኞቹን። አረ እንደው አብርሽ ለስንቱ መልካም አንደበቱ፣ ንግግሩ፣ ስደውሉለት እንኳን አቤት ምን ልታዘዝ፣ እንዴት ነሽ እህቴ የሚል እኮ ነው። አሁን እንደዚህ አይነት ወንድም ከየት ይገኛል? እውነት አብርሽ እኮ ለሳንቲም ሳይሆን ፍቅር ፍቅርና ፍቅር ብቻ ያለው ልጅ እኮ ነው። ንጹሕ ፍቅር የሚፈልግ ልጅ ነው። አብርሽዬ ያሰብከው ሁሉ አሁንም ካሰብከው በላይ ከፍ ከፍ በልልን። እኛ በጣም እንወድሃለን። ካንተ ብዙ ነገሮችን ተምረናል። መልካምነትን፣ ለሰው ልጅ ያለ ቅንነትን፣ የወደቁትን የምታበላ፣ የተቸገሩትን እንባቸውን የምታብስ፣ አረ በጣም ብዙ መልካምነትህማ ቢወራ አረ ተዘርዝሮ የማያልቅ ጀግና ነክ። እውነት ጀግና ብያለሁ በአሁን ሰዓት። ምክንያቱም ስንቶች አሉ የለ እንዴ በየሰፈሩ ድንጋይ የሚያሞቁ ስራ ፈቶች፣ ጫት፣ ሲጋራ፣ የተለያዩ መጠጥ ነገሮችን እየጠጡ አይምሯቸውን ያደበዘዙ። አንተ ግን ጀግና ነህ። ስራና ስራ ብቻ ነው ያንተ ዓላማ። ማን የተንጫጫው ቢንጫጫ እንደው አንተ እኮ ለማንም የማትመልስ እኮ ነው ደስ የሚለው ነገር። በ social media በቲክቶክ አረ ስንት ተባልክ። ያንን ነገር ግን እኔ እኮ ወንድ ነኝ፣ ወንድ የሚመልሰው ከወንድ ጋር እንጂ ከሴት ጋር አልመላለስም ብለህ እንደው ጀግንነት ግን ሳላደንቅ አላልፍም። በዚህ አጋጣሚ አብርሽዬ እውነት ይሄ ፈገግታ አሁንም እስከ መጨረሻ ያርግልን። ያንተን ሰርግ እንደው በቅርቡ የምናይ ያደርገን። ሩታዬም የኔ ንግስት፣ ማንም ሰው ቢንጫጫ አንቺ ምንም የማይመስልሽ ቆፍጣና ሴት፣ ፍቅርና ፍቅር ከአንቺ ጋር ብቻ ያለው። አይ አነጋገርሽ እውነቴን ነው የምልሽ፣ ለሰው ልጅ ያለሽ respect እኔ ሳላደንቅሽ አላልፍም። ያንን ታዲያ ያንን በማስመልከት ፍቅርን ስለሰጠሻቸው አንቺን ዝቅ ለሚያደርጉ የሚሞክሩ ሰዎችን አንቺ ግን ረግጠሻቸውን የምታልፊው ደስ የሚለው ነገር ምንም ቢሆን አይ ሸገር ተወልደ ሸገር እደግ ይላል እኮ። እውነቴን ነው የምላቸው። እሷም ያቺ ስለሆነች ብዙ ነገር ይሏታል። እኔ እንደው ግርም ያለኝ ነገር እህቲቷን ራሱ በጣም ብዙ ስትሏት ነበረ። አይ የሰው ማንነትን አለማወቅ ግን በጣም ከባድ እኮ ነው። እና በጣም ነው ደስ ያለኝ። ብር አምባ ሰበረልሁ ምናምን እያላችሁ ነበር። እና እንደው አንዳንድ ሰዎች በጣም ይገርመኛል። ማለት ለምን የ85ቶቹ ትሆናላችሁ እንዴ? አሁን እኮ ያለነው 2016 ላይ እኮ ነው፣ ወይም በፈረንጆቹ 2024 ላይ እኮ ነው ያለነው። ምን ነው እንዴ? ተው እንጂ እንዴ! ምን ነው ይህንን ያህል የሰው ልጅ ስለተቃቀፈ አብሮ ስለተቀመጠ ብቻ የሆነ ግንኙነት አድርጓል ማለት ነው አይደለም። አይታችሁ ከሆነ አባይ ቲቪ Entertainment ላይ የተናገሩትን ሰምታችኋል አይደለ? ላልሰማችሁ ደግሞ ከትዳር በፊት በቃ ትዳራችን ውስጥ ሳንገባ ምንም ነገር የምንፈጽመው ነገር የለም ብለው ቃል ገብተዋል አይደለ? ደግሞ ቢፈጽሙት ምን ችግር አለ እንዴ? ምን ነው እንዴ ባደጋገር እንዴ! የኢትዮጵያ ሕዝብ ግን እንዴት ነው የምታስቡት? እኔ በጣም ነው የገረመኝና አብርሽዬ እውነት ሰው ብዙ ነገር ይላል። ይሄን ደስታ ይሄ በቃ ፈታ ስላልክልኝ ግን በጣም ደስ ብሎኛል። አዎ ብዙ ልጆች እኔ አብርሽን የምወደው በምክንያት ነው ብያቸዋለሁ። በምክንያት እሱ ሳይኖረው የብዙ እናቶችን የጎዳና ተዳዳሪ እናት አባት የሌላቸውን የአራት ልጆችን እናት ከጅብ አትርፎ ቤት የሰራ ጀግና ነው። እኔ በጣም ነው የማደንቀው እንደዚህ አይነት አቦ ይመችህ አባዬ፣ የአራዳ ልጅ ይመችህ። እውነት እኔ ሳላደንቅህ አላልፍም እና ከሱ ተማሩ እስኪ አንዳንድ ሽልጥልጦች። ዝም ብሎ እንደው ሱሪ ስለታጠቀ ብቻ አንድ ሰው እኮ ወንድ ሊሆን አይችልም። እስኪ ለስራ በቃ ስሩ፣ እስኪ ተለወጡ። ጫት ከመቃም ETC መጠጥ ከተለያዩ ከማይረቡ ጓደኛ ጋር የገጠማችሁ ሰዎች እስኪ እንደሱ ሆኑ። እሱን ለመተቸት ግን አትሩጡ። እሱ ጀግና የስራ ሰው ነው እና እላችኋለሁ። በጣም ደስ ብሎኛል። በሌላ ቪዲዮ እስከምንገናኝ አዳዲስ ቪዲዮዎች አሉን። ሰላም።
ወላሂ አረ በጊሸኗ እያለ ጊዜ በማር አንደበቱ የሰራ ከላቴ በፍቅር መግነጢስ ይብረከረካል። ሸጋየዋ የኔ አገር ወሎ ነው። እሰይ በዳና በከረም በገታው ሸህዬ በእጁ ሸህለጋ መርሳባ ገትዬ ቱፍታ ተቀብቼ በሞሃባ ዳሪ መገን የወሎ ልጅ ለፍቅር አዳሪ ሸጋዋ የኔ አገር ወሎ ነው አቦ።